ሰላም እንደምን ሰነበታችሁ፣ እንዴት ከረማችሁ? የአርትስ መዝናኛ ሳምንታዊ እፍታ ፕሮግራማችን አሁን ጀምሯል። በዛሬ እፍታ ፕሮግራማችን እንግዲህ የሰውነት ጥግ፣ የአብሮነት ተምሳሌት፣ የፍቅር መገለጫ በሆኑት እነዛ ምስራቃውያኖቹ ሀረርና ድሬዳዋ ናፍቆት ቢብስብኝ አንድ ቦታ እነሱን የሚሸት አንድ ቦታ ተገኝቻለሁ። ይሄ ቦታ ደግሞ ሀረር በር ይሰኛል። በሀረር በር ቤት ውስጥ ያለው አገልግሎት፣ የምግብ ዝግጅቶቻቸው ምን ይመስላል የሚለው ለእናንተም ማስቃኝ ይሆናል። እናንተም ደግሞ ናፍቆት ካለባችሁ እዚህ ቦታ ላይ ጎራ ብላችሁ ናፍቆታችሁ እንድትወጡ እየጋበዝኩ ወደ ውስጥ እንግባ።
ድሬ ሀረር፣ ድሬ ሀረር።
ውድ ተመልካቾቻችን፣ አሁንም እየተከታተላችሁ የምትገኙት ሳምንታዊ የአርትስ መዝናኛ እፍታ ፕሮግራማችን ነው። አሁን ደግሞ በሀረር በር ማጀት ውስጥ እንገኛለን። እንዴት ነሽ?
ደህና፣ እግዚአብሔር ይመስገን።
እስኪ ለተመልካቾቻችን ራስሽን አስታውቂ።
ጸጋ እባላለሁ። እንግዲህ የሀረር በር ምግብ አዘጋጅ ነኝ።
እስኪ በሀረር በር ቤት ውስጥ የሚዘጋጁት ምግቦች ምን አይነት ናቸው?
Special ፈጢራ አለን፣ special ጨጨብሳ፣ special salad አለን፣ ቁጢ መጠጥ አሉ፣ ጎጃ የሚባሉ መጠጥ አሉ በዚህ ውስጥ።
ዛሬ እንግዲህ አብሬሽ ብዙ ነገር ማዘጋጅ ይሆናል። እንግዲህ ብዙ ጊዜ ወደ ምስራቅ አካባቢ ድሬዳዋም ሀረርም ስንመለከት fast food ነው በብዛት የሚዘጋጀው። ዛሬ ከአንቺ ጋር አብሬ የምሰራው ነገር ምንድን ነው?
መጀመሪያ ፈጢራ ሊጥ አዘጋጅተናል። የጨጨብሳ ቂጣ አዘጋጅተናል። Salad አትክልት አዘጋጅተናል። እሱን አብረን እንሰራለን ማለት ነው።
እሺ፣ ደስ ይለኛል።
ስጋ ነው የምንዳምጠው። መጀመሪያ
ከቂጣው ነው የምንጀምረው ማለት ነው።
ከቂጣው እንጀምር።
ቂጣውን ለማዘጋጀት ምን ምንድን ነው የሚያስፈልገው?
ቂጣውን ለማዘጋጀት ሊጥ መጀመሪያ ፍርኖ ዱቄት፣ እዛ ትንሽ ጨው፣ ትንሽ ስኳር፣ ትንሽዬ ቁንዶ በርበሬ።
አሁን ይሄ በሙሉ ተደርጎበታል፣ ተዘጋጅቷል።
ተዘጋጅቶ ተቀምጧል።
አግዝሻለሁ።
አይ ችግር የለም።
የጨጨብሳውም ቂጣ ተዘጋጅቷል። መጠኑ እንዴት ነው የምታውቂው? ለአንድ የሚዘጋጀው
እንጠቀማለን። ለሁሉም ሰው አንድ አይነት እንዲመጣልን በግራም ነው የምንጠቀመው።
እስኪ ስለ ሰላጣ አሰራራችሁ አንዳንድ ነገር በይኝ። እንግዲህ እኛ ከምንሰራው ከምናዘጋጀው ሰላጣ ለየት ይላል። ወደ ምስራቅ አካባቢ የሚዘጋጀው ሰላጣ ሀረር፣ ድሬዳዋ ላይ።
አዎ፣ ለየት ያለ ነው። እኛ የምናዘጋጀው ለየት የሚያደርገው ለውዝ አለው፣ ቴምር አለው፣ dressing ኡ ደግሞ ማር ይኖረዋል ማለት ነው።
እኔ ምን ላግዝሽ? ኧረ ተይ።
እንሰራለን፣ አብረን እንሰራ ነው።
እሺ ላግዝሽ መሰለኝ። Okay፣ special ፈጢራ ውስጥ ምን ምን አለ? እንቁላል አለ፣ ማር አለ ማር አለ።
እንቁላል አለ፣ ለውዝ አለው፣ እና ማር።
ፈጢራ በጣም ነው የምወደው በነገርሽ ላይ እውነት። ለውዙን የምናዘጋጀው ለሱ ነው።
ለውዝ የተዘጋጀው ለዚህ።
ለዚህ እስከዛ እኔ እንትን ልበልሽ።
እሺ።
በደንብ እስኪደቅ ነው ወይስ
ትንሽ ፈርከስ ፈርከስ እስከሚል ነው።
እሺ። እንግዲህ እንደ ቡና ነው እየወቀጥኩ ያለሁት። ሰላጣ ውስጥም እንጠቀማለን አይደል? ለውዝ?
አዎ እንጠቀማለን።
በምን ያህል ደቂቃ ይበስላል?
ትንሽ ደቂቃ፣ እንደ 20።
20 ደቂቃ ይበቃዋል። እስኪ ትንሽ
ትንሽ ይቀራል።
ተመልካቾቻችን እንደምትመለከቱት የመጀመሪያው የፈጢራ ቂጣችን ተዘጋጅቷል። ቀጣይ ደግሞ ምን እንደምናዘጋጅ ጸጋ ትነግረናለች።
እንግዲህ አንደኛው ደርሷል። ይህ እንደምታዩት
ሁለቱም ለፈጢራ ነው።
ሁለቱም ለፈጢራ ነው። ከዛ ላይ እንቁላሉ እናደርጋለን፣ ለውዝ እናደርግበታለን።
እዛ ላይ አደራርበን እናበስለዋለን ማለት ነው።
የፈጨሁት ለውዝም ከላይ ነው የሚጨመረው።
ለውዝ እዚህ ላይ እንጨምራለን። ትንሽም ያው ለየት የሚያደርገው ነገር ስለሆነ ለውዛችን።
እንዲህ የሚዘጋጅ አልነበረም የሚመስለኝ። ብቻ ለብቻ ይሄ ፈጢራውንና እንቁላሉን ብቻ ለብቻ የምንጠብሰው ነበር የሚመስለኝ።
ስለዚህ ይህ እስከሚበስል ሰላጣ እናዘጋጅ ማለት ነው።
እንችላለን። ሰላጣ የምናዘጋጅበት እቃ ይሄ ነው አይደል?
አዎ፣ እሱ ነው። ሽንኩርት እናዘጋጃለን።
ሽርሚሪ የሚባለው።
አዎ፣ ሽርሚሪ።
መገላበጥም ምንም አይፈልግም።
ይፈልጋል። አሁን ደርሶልናል ማለት ነው።
ሽታው በጣም ነው ደስ የሚለው።
ሰላጣ በደንብ ባቼቶ በሎሚ ዘፍዝፈን ነው እኛ የምናዘጋጀው።
ሰላጣ በጣም ንጽህና የሚፈልግ ነገር ነው።
አዎ፣ ይህ በደንብ ባቼቶ በሎሚ ዘፍዝፈን ነው እኛ የምናጥብ። ስለዚህ አንድ ብቻ ቃሪያ ይኸው የተከተፋለ።
ጨርሰናል። ቃሪያ ይቀረናል።
እቺ ደግሞ በቀጭኗ። አዎ።
እስካሁን እንግዲህ ካሮት፣ ቲማቲም፣ ሽንኩርት ተጠቅመናል።
አዎ። ይኸው እዛ አቮካዶ እንጠቀማለን ማለት ነው።
አቮካዶ የማይቀር ነው።
አቮካዶ special የሚያደርግልን አቮካዶና እንቁላላችን ነው ዋናው፣ እና ድንች አለው፣ የሀረር በሀረር የሚታወቅበት ባቄላ።
ባቄላም ይጨመራል።
ባቄላ ያው አዘጋጅተናል። ቴምር አለው፣ ለውዝ አለው።
ሰላጣ ውስጥ።
አዎ።
ለራበው ሰው በጣም ፍቱን ነው። ቶሎ ነው የሚደርሰው።
እዛ dressing አዘጋጅተናል። እዚህ ውስጥ ያለው
ምንድን ነው እሱ ውስጥ የምንጠቀመው?
ጦስኝ አለው፣ mustard፣ ዘይት አለው። እዛ ማይነዝ እንጨምራለን ማለት ነው ለ special።
በጾም ወቅት ሲሆን ምን አይነት ሰላጣ ነው የምታዘጋጁት?
በጾም ደግሞ በማር እናዘጋጃለን ማለት ነው።
Dressing ኡ?
Dressing ኡ በማር ነው የምናዘጋጀው።
እንቁላሉ ይቀርና ሌሎች ግብአቶቹን እንደተለመደው ትጠቀማላችሁ። ተመልካቾቻችን፣ እንደምትመለከቱት እንግዲህ በሀረር በር ማጀት ውስጥ የሚዘጋጁ የምግብ አይነቶችን በጥቂቱም ቢሆን አብሬ አዘጋጅቻለሁ። ጣዕሙ እንደሚመስል ደግሞ ለእናንተ የማጋራ ይሆናል። አብራችሁን ቆዩ። ተመልካቾቻችን፣ አሁንም እየተከታተላችሁ የምትገኙት የአርትስ መዝናኛ ፍታ ፕሮግራማችን ነው። አሁንም በሀረር በር ያለን ቆይታ እንደቀጠለ ነው።
እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
ሰላም ነሽ?
አለሁ፣ ደህና ነኝ።
ወደ ሀረር በር እንግዲህ ስለመጣችሁ በጣም ደስ ብሎናል።
እኛም በመምጣታችን በጣም ደስ ብሎናል። እስኪ ለተመልካቾቻችን ራስሽን አስታውቂልን።
እሺ፣ ብርክታዊት ቢሆን እባላለሁ። የሀረር በር መስራችና ዋና ስራ አስኪያጅ ነኝ። ሀረር በርን እንግዲህ ስንመሰርት ዋነኛ ዓላማ የነበረው አንደኛ ያው ከሀረር አካባቢ ነው እኔም የመጣሁት። ነገር ግን የሀረርን culture ከማምጣት ባለፈ ደግሞ በምን አይነት መንገድ ወጣቱን ጥበብን በማቀናጀት እንዴት ወደኛ ማምጣት እንችላለን የሚለው ሀሳብ እኔና ባለቤቴ የተለያዩ ሀሳቦችን አቅርበን ለብዙ ጊዜያት ስናወጣና ስናወርድበት ቆይተን ነበርና በስተመጨረሻ እንግዲህ ያው እኔም ሰዓሊ ነኝ። የተለያዩ የስዕል ስራዎችንም በዚሁ በቤቴ display ያደረግኳቸው አሉ። በተለይ አብዛኞቹ ስራዎች
የራስሽ ናቸው?
አብዛኛው ስራዎች classmate ኦች አብረውኝ የሚማሩ አሉ። እነሱ ናቸው የሰሩልኝ። የእኔም ግን ስራዎች አሉ። እናም art ን በምን አይነት መንገድ እናቀናጃለን በሚለው ነበረ። ምናልባት ምግብና መጠጥ ሲጨመርበት ሰው ወደኛ ጎራ ማለቱ አይቀርም በሚል ነበረ የሀረርን culture ይዘን፣ የሀረርን cuisine ይዘን፣ አጠቃላይ tradition ኑን ይዘን የመጣ ነው ማለት ነው። ይህን የመሰለ ምግብ ቀርቦ እንግዲህ መቼም እያየነው ዝም አንልም፣ እየበላን እናውራ።
እውነት ነው፣ እውነት ነው። እሺ፣ ደስ ይለኛል።
እሺ።
ከምን እንደምንጀምረው?
እስቲ አይንሽ የጣለበት የትኛው ነው?
ሁለቱም ላይ ነው ያርፏል።
እስቲ ሞክሪያታ።
ከሰላጣው ልጀምራል።
እንግዲህ ሀረር አካባቢ ብዙ ጊዜ normal ሰላጣ የሚባለው ወደ መሀል ከተማ አካባቢ ሰላጣ እንዲሁም ደግሞ ቲማቲም፣ ካሮት ተጠቅሞ የሚሰራ አለ። ነገር ግን ለምን እስቲ የሀረርን ሰላጣ እናመጣም? ሀረር ከተባለ ደግሞ ድንች አይጠፋም፣ እንቁላል አይጠፋም፣ ባቄላ አይጠፋም። ስለዚህ የሀረር ሰላጣን በሚል የተወሰኑ ተጨማሪ recipe ዎችን ጨምረን እንግዲህ የሀረር ሰላጣ ብለን
እንደ ቴምር፣ ለውዝ፣ አዳዲስ ነገሮችም ተመልክቻለሁ።
አዎ፣ በነገራችን ላይ ቴምር የቤቱ brand ጣፋጭ ነው። ስለዚህ እያንዳንዱ የምግባችን recipe ውስጥ ቴምር ይኖራል ማለት ነው። ስለዚህ ያው እያንዳንዱ መጠጥም ቢሆን የሚበላም ቢሆን እየጣፈጠው ያንን እያጣጣመ ያው ተጠቃሚዎቻችን በዛ እንዲደሰቱ ነው ዋነኛ target ኣችን አድርገን የተነሳ ነው። ወደድሽው?
እንዲሁም የሰላጣ አፍቃሪ ነኝ። ይሄ ደግሞ በጣም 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 ልዩ ነው። በጣም የሚጣፍጠው።
በጣም ደስ ብሎኛል። ያው ደግሞ ሀረር ሌላኛው ነገር ምንድን ነው፣ እያንዳንዱ ነገር በእጅ ነው የምንጠቀመው። ያው ብዙ ጊዜ ፈረንጆች ናቸው ማንኪያና ሹካ ያመጡብን። ስለዚህ ያው ያቺም ዳቦ ስላለች በእጅሽም ቆረስ እያረግሽ ብበይ አይከፋም።
በእጅሽ ብይ ነው። ከባህሉ አልውጣ አይደለ?
ያው ሀረር ከመጣሽ እንግዲህ ትንሿ ሀረር ቢያት።
ሀረርን ተመልክቻት ጎብኝቻት በደንብ ወድጃት ያየዋት ከተማ ነች። ምግባቸውንም ቀምሻለሁ። የተለየ ነው። በቃ ደስ ይላል። አሁን እኛ የምናዘጋጃቸው ሰላጣዎች አሉ፣ በየቤቶቻችን የምናዘጋጃቸው አሉ። ከነሱ recipe የተለየ ነው። የምትጠቀሙትን ግብአት ደስ የሚልና ጠቃሚም ነገር ነው። እኛ አሁን ቅጠሉንና ቲማቲሙን ነው በብዛት የምንበላው። እዚህ ግን እንቁላልም አለ፣ ቴምርም አለ፣ ለውዝም አለ። በጣም ልዩ ነው። እኔ ተመችቶኛል። እኔ የምልሽ ብርክት፣ መቼ ነው ሀረር በር የተመሰረተው?
ባይገርምሽ አሁን ገና አንድ ወራችን ነው ከተመሰረተ። ያው በአንድ ወር ውስጥ እንግዲህ ጥሩ እንቅስቃሴ አለ። በተለይ ደግሞ ሀረርን ያላያት፣ ሀረር ምን ትመስላለች ብሎ የሚመጣ ሰው ካለ more ሀረርን የሚያገኝባት ቦታ ነው ይሄ እና ያው አዲስ ነን። ከ special ፈጢራው እስቲ አልሞከርሽም? ያው በእጄ መቼም አይደብርሽም በሚል።
ኧረ አይደብረኝም።
አዎ። በቤታችን ውስጥ እንግዲህ ከእንጀራ ነፃ የሆኑ ምግቦችን ነው የምናስተናግደው።
በጣም ይቅርታ ስላቋረጥኩሽ፣ እጅግ በጣም ስለጣፈጠኝ ነው መናገር ስላለብኝ ነው ለተመልካቾቼ።
ችግር የለም።
አሁን ሀሳብሽን ቀጥይ።
እሺ፣ ያው በቤታችን እንግዲህ ከእንጀራ ነፃ የሆኑ ምግቦች ነው የምናስተናግደው። ማለትም ያው እዚህ ጋር የቀረቡት የሀረር ልዩ ፈጢራ አለ፣ የሀረር ልዩ ሰላጣ አለ፣ የሀረር ልዩ ጨጨብሳ አለ፣ እንዲሁም ደግሞ እርጥብ እና የተለያዩ የሚጠባበሱ ነገሮችን እናስተናግዳለን። በተጨማሪም ደግሞ ያው የተለያዩ ሀረር ላይ ሀረር የምትታወቅበት በጣፋጮች ነው እና እነዛንም ጣፋጮች እንዲሁ የሀረር ባህላዊ ጣፋጭ ምን ይመስላል፣ የሚለው ቃናውን የማያውቁ እንግዲህ ቃናውን ለማሳወቅ ወደ ቤታችን አምጥተነዋል ማለት ነው። በሚጠጣ ረገድ እንግዲህ ያው ከጀርባችን ያለው የሀረር ቡና የሚስተናገድበት ነው። ያው ነገር ግን ያው ኢትዮጵያዊ እንደመሆናችንም ህብራዊነት እንዳለም ጨፌን ጅማን አካተን የጨፌና የጅማን ቡና ጭምር አደባልቀንበታል ማለት ነው። በተጨማሪም ደግሞ የሀረር ባህላዊ ትኩስ መጠጦች የሚባሉ አሉ። አንደኛው ሆጃ ወይም ቁቲ ይባላል።
ከምንድን ነው የሚዘጋጀው እሱ?
የሆጃ ወይም ቁቲ ከሀረር የቡና ቅጠል ነው የሚዘጋጀው። የቡናው ቅጠል ደርቆ ከዛ በኋላ በወተት አሊያም ደግሞ በውሃ ብቻ የምታዘጋጅበት የአሰራር መንገድ አለ። ከሁለተኛው ደግሞ አሻራ ይባላል። አሻራ ደግሞ የቡና ገለባ ነው። የቡና ገለባ ከታመሰ በኋላ በወተት ተፈልቶ የሚዘጋጅ ነው። ያው በልተን ስንጨርስ እንግዲህ ምቀምሽ ይሆናል።
በጣም ደስ ይለኛል። ከዛ በፊት ግን ቅድም ደንበኞችሽን ስታስተናግጂ ጣፋጩን ለክተሽ ስታቀርቢ ተመልክቻለሁ እና ለምንድን ነው ተለክቶ የሚቀርበው?
ያው በተለምዶ የሀረር ጣፋጭ ሲሰራ በብዛት ነው የሚሰራው እና ይህን ነገር ደግሞ ወደ ንግድ የምናመጣው ከሆነ ለ customer ኦች በምናቀርብበት ሰዓት በምን አይነት አግባብ የሚለውን ነገር ስናስብ እያንዳንዷ ጣፋጭ ተቆራርጣ በግራም እንድትወጣ አድርገናል ማለት ነው። ስለዚህ እያንዳንዱ ከሙሸበቅ ከሚባለው የጣፋጭ አይነት በስተቀር ሌላው ማለትም ባቅላባ እና ሀልዋ በግራም እንዲወጡ ነው ያደረግነው። የሀረር ጣፋጭ ባይገርምሽ እንደ normal ዘመናዊ የሚባሉት ኬኮች አሉ። እንደነሱ አይደለም ቆይታቸው፣ ብዙ ጊዜ ቶሎ ይበላሻሉ እነዚህ ኬኮች። ነገር ግን የሀረር ጣፋጭ ለምሳሌ አሁን ሙሸበቅ እስከ 2 ሳምንት፣ ከ2 ሳምንት እስከ አንድ ወር ባለው መቆየት ይችላል። በተለይ ደግሞ ቅዝቃዜ ካገኘ ደግሞ ምንም የማይሆንበት አግባብ አለ ለረጅም ጊዜያት። ሀልዋ ደግሞ ከዛ በላይ ይቆያል። ሀልዋ በጣም ይቆያል። ምናልባት ከሀልዋ የሚለየው እርጥብ ሀልዋ እና በተለያዩ ፍራፍሬዎች የሚሰሩ ሀልዋዎች አሉ። እነሱ ሀልዋዎች ከ15 ቀን እስከ አንድ ወር ባለው ይቆያሉ። ከዛ ውጭ ግን በሎዝ እየታሸ የሚሰራው ሀልዋ ደግሞ ያው እስከ 3 ወር የሚቆይበት አግባብ አለ ማለት ነው። ያው ቅዝቃዜ ሲኖር ደግሞ በዛው ልክ ቆይታው ይጨምራል ማለት ነው። ከዛ ውጭ ደግሞ ባቅላባም ይቆያል። ነገር ግን እስከ 2 ሳምንት ቢቆይም ማርነቱ የመድረቅ ባህሪ ስላለው ያው ቶሎ ቢወጣ ተመራጭ ነው። ደንበኞቻችንም እንግዲህ በጣም የሚጠቀሟቸው ምግቦች ስለሆኑ ያው ቶሎ ቶሎ ነው የሚወጡት ማለት ነው።
ምን አይነት ሀላዋዎች ናቸው የምታዘጋጁት?
ሀልዋውን በፍራፍሬ flavor የሚሰሩ አሉ። ለምሳሌ ከእንጆሪ ጋር ተደባልቆ የሚሰራ strawberry ሀልዋ የሚባል አለ። ቸኮሌትም ጋር ታሽቶ የሚሰራ አለ። ሀልዋ ቸኮላታ ይባላል። እነዚህ አብዛኛው መነሻቸው ሙሉ በሙሉ ከሀረር ባይሆንም ግን ከቱርክና ከአረብ ባህል ጋር የተወሰነ አቀላቅለን ነው የሀረርንም ጣዕም እንዲይዝ ነው ያደረግነው። በተጨማሪ ግን ሙሉ በሙሉ ከሎዝ ታሽቶ የሚሰራው ሀልዋ አለ። እሱ ኦሪጂኑም እዛው ሀረር አካባቢ ነው ማለት ነው።
እንዴት ነው ዋጋችሁ ታዲያ ለደንበኞች ተመጣጣኝ ነው ወይ? ከምትሰጡት አገልግሎት ጋር የሚመጣጠን ነው ወይ ወይስ ኪስ ይጎዳል?
ዋጋችን እንግዲህ ብዙም እጅ አይሰብርም፣ ጥሩ ነው። ተማሪዎች እንዲያውም አብዛኞቹ ተጠቃሚዎቻችን ተማሪዎች ናቸው። እንደሚታወቀው ደግሞ ተማሪ ያው ከወላጅ እየተቀበለ ነው የሚጠቀመውና መቼም የተወሰነ ያው የገንዘብ እጥረት ይኖራል። ስለዚህ ብዙም የሚጎዳ አልመሰለንም ብዙ ጊዜ ስለሚያዙ።
እስኪ ሀረር በርን በቀጣይ በምን እንጠብቀው? Plus ደግሞ ሌሎች branch ኦች አሏችሁ ወይ? ካላችሁ ለተመልካቾቻችን ብታደርሽልኝ።
ሀረር በር እንግዲህ ዋናው ሲመሰረት የሀረር ባህልን ብቻ ማምጣት ሳይሆን የጥበብ ማህበረሰብንም የሚያሰባስብ ቦታ ነው። ስለዚህ በቀጣይ ሀረር በር እዚህ አሁን ያየሻቸው ብቻ art ኦች አይደለም የሚኖሩት፣ የስዕል ስራዎች በጣም ይጨምራሉ። የተለያዩ ኤግዚቢሽኖች display የሚደረግበት ዋና ማዕከል ይሆናል። ከዛ ውጪ ደግሞ በወር አንዴ የጥበብ ምሽት የሚዘጋጅበትም ጭምር ቦታ ነው። ስለዚህ አጠቃላይ የጥበብ ማህበረሰብ ስለ ጥበብ ብሎ ስለ ጥበብ የሚያወራበት ቦታ ነው። አዎ፣ ከዛ በተጨማሪ ደግሞ ያው ምግብ መጠጥ ካሰኛቸው ደግሞ ከሀረር ባህላዊ ምግቦች ይቋደሳሉ ማለት ነው።
በጣም ደስ የሚል ነገር ነው። እዚህ ቦታ ላይ መጥተው ሀረር በር ላይ መመገብ የሚፈልጉ፣ ባህሉን ማየት ማወቅ ለሚፈልጉ አድራሻችሁ የት እንደሆነ ንገሪኝ።
ሀረር በር እንግዲህ ገርጂ ዩኒቲ ዩኒቨርሲቲ ፊት ለፊት ወይም ደግሞ ከኢትዮ ፓረንት ጀርባ ይገኛል። ለጊዜው አንድ ቅርንጫፍ ብቻ ነው ያለን። ለወደፊት እንግዲህ ያው branch ኣችንን እናሰፋለን ብለን እናምናለን።
መልካም እድል እመኝልሻለሁ። የቀረ ነገር ተመልካቾቻችን ማወቅ አለባቸው ብለሽ የምታስቢው ነገር ካለ አስተላልፊልን።
ያው የቀረ ነገር እንግዲህ ይሄንን የተወሰነ ከበላሽ ላይቀር ቅድም ያወራሁትን ሁላ መቅመስ አለብሽ መቼም፣ ካለዛ ተቀይመሽ መውጣትሽ አይቀርም።
አይ ግድ ነው፣ ቀምሳለሁ።
ስለዚህ ያው የሀረር ጣፋጮችን፣ የሀረር ቡናና ባህላዊ ሆጃ እና አሻራን እንግዲህ ምን ይመስላል የሚለውን ወደ ትንሿ ሀረር ወስድሻለሁ። እቺ VIP ክፍላችን በትንሹ የሀረር በተለይም ደግሞ የአደሬ ማህበረሰብን እንድትወክል አድርገን ነው ያዘጋጀናት። ወደዛው እንገባለን።
ተመልካቾቻችን፣ እንግዲህ አዲስ አበባ ውስጥ ሆኜ ሀረር እንዳለው እንዲሰማኝ ያደረገው ሀረር በር ቤት ነው። እንግዲህ እንደምትመለከቱት ይሄ ቦታ እጅግ በጣም የሚያምር፣ መንፈስ የሚያድስ፣ ደስ የሚል ቦታ ላይ ነው ያለሁት። ብርክት፣ በጣም ነው የማመሰግነው። በጣም ወድጄዋለሁ ቦታውን። እዚህ ደግሞ የተለያዩ ጣፋጮችን እየተመለከትኩ ነው። እስኪ ስለ ጣፋጮቹ ትንሽ ነገር በይኝ። ይህንንም ቅድም ትቀምሻለሽ ያልሽኝ ባህላዊ የሀረር መጠጥ ነው። እሱንም እቀምሳለሁ። እስኪ የሆነች የሆነች ነገር በይኝ። ይሄ ምንድን ነው? እነዚህ አይነቶቻቸው ምንድን ናቸው?
የሀረር በር ዋናው የሀረር ጀጎል በር ውስጥ ነን ያለ ነው። ይሄ VIP ቦታችን ነው። የአደሬ ቤትን እንዲመስል አድርገን ነው እቺን ቦታ ያዘጋጀናት። አደሬ ቤት ስትገቢ ደግሞ ጣፋጭ አይታጣም። ሁሉን አይነት ጣፋጭ ነው የምታገኘው ቤታቸው እና በዚህም እንግዲህ ጣፋጮቹ እንዲሁም ደግሞ የባህል ትኩስ መጠጦች እንዲቀርቡ ሆነዋል። ይሄ ሙሸበክ ነው የሚባለው። እንግዲህ ያው ከተሰራ በኋላ ሁሌም በጋዜጣና በክር ነው የሚጠቀለለው፣ እርጥበቱ እንዳይጠፋ ነው። ስለዚህ እሱን ብዙ ጊዜ እንግዳ ራሱ እንዲከፍት ነው የምናደርገው። በእጅ ነው በተለምዶም ብዙ ጊዜ የሚበላው። አዎ፣ እስቲ ክፈችው።
ሙሸበክ እንግዲህ በተለያየ አጋጣሚ ሀረርም ሄደው ድሬዳዋም ሄደው ደርሰው ለሚመለሱ ወዳጆቻችን ይዘውልን እንዲመጡ እንጋብዛለን አይደል?
አዎ፣ በጣም ሙሸበቅና ሀልዋ በተለይ የተለመዱ ነገሮች ናቸው። ሀልዋም ሲባል ደግሞ እነዚህ የተለያዩ አይነት ሀልዋዎች አሉ። ግን ብዙ ጊዜ የአዲስ አበባ ሰው የሚያውቃት እችኛዋን ቡኒዋን ሀልዋ ነው።
ያቺ ቡኒዋን፣
እሷ የተለመደች ሀልዋ ናት። በእርግጥ በጣም ጣፋጭ ናት።
በጣም ጣፋጭ ነች።
በሎዝ ነው የሚሰሩት። ነገር ግን ያው flavor ስናደርገው በቸኮላት፣ ጠቆር ያለው ቸኮሌት ነው። በእንጆሪ ደግሞ የሚሰራው strawberry አለ። እችኛዋ ደግሞ በሰሊጥ ነው የሚሰራው። ከዛ ውጪ jelly ሀልዋ አለ፣ እርጥብ ሀልዋ። ብዙ ጊዜ ጅጅጋ፣ ሶማሌ ክልል ጅጅጋ ከሄድሽ ሶማሌ ክልል ላይ አታጫትም።
እችኛዋ ነች አይደለ jelly?
Jelly ሀልዋን በጣም ይጠቀማሉ ሶማሌዎች። እንግዲህ ያው የእኛም ቤት እንግዲህ ያቀርበዋል ማለት ነው። የምስራቁ አንድ አካል እንደመሆኑ እስቲ ከሁሉም የተወሰነ እየሞከርሽ እኔ ደግሞ እዚህ ጋር ቁቲ ያቀርብልሻለሁ።
እሺ፣ ቁቲና ምንድን ነው አንደኛው?
ሆጃ አንደኛው አሻራ ይባላል። ይሄኛው ሆጃ ይባላል። ከቡና ቅጠል የሚዘጋጀው ነው። ዋነኛ ዓላማው ማቀዝቀዣ ነው። ጣፋጭ ስትበይ ጣፋጯን ቀምሰሽ balance ለማድረግ እንግዲህ ስትጠቀሚያት አሪፍ ይሆናል ማለት ነው።
ከበላ በኋላ ነው?
እሺ።
የሁሉንም ጣዕም እንዳቅ
እስቲ የተመቸሽን ሞክሪ። እኔ ሀልዋውን እሞክራታለሁ። የሎዝ ሀልዋ አለች እዚህ ጋር። እሺ፣ እንዴት ነው?
በጣም ቆንጆ ነው። በጣም።
በጣም ጥሩ። እሱን ነው እኛ የምንፈልገው።
በጣም ነው
እስቲ ታዲያ በሱ ሞላ ሳቲ ሌላ ሌላውን ብሞክሪ። እዛም ባቅላባ፣ የባቅላባ ዘሮች አሉ። የተለመደው ባቅላባ አራት ማዕዘን ያላት ቅርጽ ናት። ሌላው ባቅላባ ግን የ Arabian sweet ኦች ጋር ተደባልቆ የሀረር flavor እንዲፈጠር የተደረገ ነው። የተለያየ የአረብ ስም አላቸው። በተለምዶ ግን አጠቃላይ ባቅላባ ነው የምንላቸው እኛ ጋር።
አሁን ይቺ የቀመስኳት የምንድን ነች?
ባቅላባውኑ እሷ እስቲ ጸሐፋይፍ ትባላለች። አሁን እሷ አረቦች እንደዛ ብለው ነው የሚጠሯት። እንደገና ዶልማ።
ይችኛዋ ነች ዶልማ።
ዶልማ ትባላለች። ክቧ ደግሞ ነጭ መሀል ላይ ያለባት ነጭ cheese ናት። እሷ ቦገጅ ትባላለች።
ይሄኛው?
ቦገጅ ትባላለች።
በጣም ነው የሚጣፍጡት።
አዎ፣ በተለምዶ ግን ያው ባቅላባ ነው የምንላቸው ማለት ነው። አዎ።
እሺ፣ እቺ ልቅመስና ወደ ሀለዋ።
ወደ ሀለዋ። እኔ ከአሻራው ሞክራለሁ። ይሄኛው ከቡና ገለባ የሚዘጋጅ ነው። እንግዲህ
አሁን እኔ የምመጣጣው
እሱ ሆጃ።
ለየት ያለ ቃና አለው።
ትንሽ ላለመደው ሰው ብዙ ጊዜ ትንሽ ከበድ ይላል የሚል አስተያየት ይሰጠናል። እንግዲህ ምናልባት ከሆጃ ይልቅ አሻራ ቀለል ትላለች። እስቲ ይቺንም ለምን አሞክሪያት? እንዴት ነው?
ቆንጆ ነው። እንዳልሽው አዲስ ጣዕም ነው። ይሄ የጨዋማነት
ጨው ይቀላቀልበታል ሁለቱም ላይ። መጀመሪያውኑ ከታመሰ በኋላ በአንድ ላይ ከወተቱ ከጨው ጋር ነው የሚፈላው።
ይሄ ለጣፋጭ ማጥፊያ ነገር ነው። እንዴት ነው?
በጣም ጣፋጭ የማይወድ ሰው ካለ balance እያደረገ ለመጠቀም ይመቸዋል።
በደንብ ያደርጋል፣ በደንብ ያደርጋል። አሁን የምቀምሰው እስኪ ይሄ ቸኮሌቱን ልቅመስ።
ሀልዋ። ቸኮሌት ሀልዋ እሱ special የቤቱ ሀልዋችን ያው የ fruit flavor ኦች ናቸው። ቸኮሌት አለ፣ strawberry አለ፣ jelly ም እንግዲህ ሀልዋ የቤቱ special ነው።
በጣም ቆንጆ ነው። በጣም ይጣፍጣል። የቸኮሌቱ flavor በደንብ ይታወቃል።
በጣም አለ። አዎ።
እና ደግሞ አይከብድም። ይሄኛውም ብዙ ጊዜ ቀምሼዋለሁ። እንዳልሽው አዲስ አበባ ውስጥ የማይጠፋ ነው። ያ በጣም ይጣፍጣል። ይሄኛው ግን ይሄ የመጣፈጡ ባህሪ ትንሽ ያዝ ያለ ነው። ቸኮሌት flavor ኡ በደንብ ያስታውቃል። በጣም ቆንጆ ነው።
እስቲ የእርጥብ ሀልዋውንም ሞክሪያት።
ይሄ ነው።
የሶማሊ ሀልዋ ትባላለች። እርጥብ ሀልዋ።
ቆንጆ ነው። ቀረፋ አለው።
የተወሰነ የተፈጨ።
አይደለ? ተመልካቾቻችን እንደምትመለከቱት እንግዲህ ከብርክት ጋር በመሆን እነዚህን ጣፋጮች ስቀምስ ቆይቻለሁ። እንግዲህ ሀረር እንኳን ሰው ጅብ የሚያላምድ ህብረተሰብ ነው። እኔም ከብርክት ጋር ቤተሰብ ሆኜ ይህን የመሰለ ቆይታ አድርጊያለሁ። እናንተም እንደወደዳችሁት ተስፋ አድርጋለሁ። እንግዲህ በሀረር በር ተገኝታችሁ አዲስ አበባ ውስጥ ሳይሆን ሀረር ያላችሁ እስኪመስላችሁ ድረስ ያለውን ጣፋጭ፣ ያላቸውን ምግብ፣ ባህላቸውን፣ እያንዳንዱን ነገር በደንብ ተመልክታችሁ ቆንጆ ቆይታ አድርጋችሁ እንድትመለሱ ጋብዛለሁ። ብርክትዬ፣ እንግዲህ እኛ ጣፋጩ መብላቱን እንቀጥላለን።
አዎ፣ በጣም አመሰግናለሁ ስለመጣችሁ። እንግዲህ ያው ቤቱ ቤተኛ ነው፣ ይልመድባችሁ።
እኔ አልጠፋም ከዚህ በኋላ።
ሁሌም እንግዳ ተቀባይ ነን።
እናመሰግናለን በጣም።
አመሰግናለሁ በጣም።
ተመልካቾቻችን እስካሁን ስትከታተሉ የቆያችሁ እፍታ ፕሮግራማችን ነበር። ከሌሎች የአርትስ መዝናኛ ፕሮግራማችን ጋር አብራችሁን ቆዩ።